ከለውጡ በኋላ የኢትዮጵያ ፖሊስ ያለውን ዝግጁነት በተለይ በቴክኖሎጂ ላይ አደጋን ለመቀነስ፣ ሞትን ለማስቀረት፣ ግጭትና ብጥብጥን እንዲሁ ለማጥፋት ያለውን ዝግጁነት በጣም ተረድተናል። ሀገር እንደሌለች፣ ሀገር እንደምትፈርስ፣ ሀገር ከንቱ እንደሆነች በተለያየ ብሎግ የሚሰብኩ የሚያሟርቱ ሟርተኞች ዛሬ በእኛ ልብ ውስጥ ከንቱ የሆኑበት ቀን ነው። እግዚአብሔር የተመሰገነ ይሁን።
ፌዴራል ፖሊስ ከዚህ በፊት የማውቀው እኔ ሌላ ነው። አሁን ዛሬ ግን ቴክኖሎጂ ያደጉ ሀገሮች የደረሱበት ቴክኖሎጂ ይዞ ተጠቅሞበት ሲሰራ እጅግ ደስ የሚል፣ ከዚህ ውጭ ምንም ነገር የለም። ሌላ ቀርቶ ይህን ሁሉም ሰው ማየት አለበት። እንዲሁ መጥቶ መጎብኘት እንኳን ባይችል በተለያየ መልኩ ይሄ ህዝብ ቢያውቅ ማወቅ አለበት ብዬ አምናለሁ።
እንግዲህ ከዚህ በፊት ፌዴራል ፖሊስን የምናየው ዝም ብሎ ዱላ ብቻ ይዞ የሚንቀሳቀስ፣ በዱላ የሚያምን ተቋም አድርገን ነው እናየው የነበረው። አሁን ግን ዛሬ ባየሁት በጎበኘሁት መሰረት አንደኛ በጣም ዘመናዊ ናቸው የሚባሉ የሰለጠኑ ሀገሮች ከደረሱበት ቴክኖሎጂ እንደደረሰና ዘመናዊያን ናቸው የሚባሉ ሀገራት የታጠቁትን መሳሪያ እንደታጠቀ ተመልክቻለሁ። እንደገና ፌዴራል ፖሊስ እዚሁ ቢሮ ቁጭ ብሎ እያንዳንዷን እንቅስቃሴ በአዲስ አበባ ከተማ ያለውን በሀገር ደረጃ ያለውን እንቅስቃሴ ማየት እንደሚችል፣ መቆጣጠር እንደሚችል ተገንዝቤያለሁኝ።
በርቀት ሆነህ ስትመለከተው እንደው በደመ ነፍስ የሚሰራ፣ ሁሉ ነገር እንዲሁ ልቅ የሆነና በዚህ ደረጃ ያልደረሰ የሚመስል ነገር አለና ቴክኖሎጂ የደረሰበት ደረጃ፣ የፖሊስ ያለበት አቅምና ሁኔታ በጣም ደስ በሚል ደረጃ እንደ ሀገር ማለት ይሄ እንደ አንድ ዜጋ ወጥተህ ስትንቀሳቀስ በህይወት ላይ ሰላምን፣ መረጋጋትን፣ ደህንነት እንዲሰማህ ከሚያደርገው ነገር አንዱ ይሄው አካል ነው። ምክንያቱም ሕግና ስርዓት የሚያስከብር አካል ከሌለ ሀገር እንደ ሀገር፣ ሰላም እንደ ሰላም ተከብሮ ይኖራልና ይሄዳል ብሎ ማሰብ ከባድ ነው። ያን ስሜት የሚጠብቅልህ የራስ የሆነ ተስፋ ተሰምቶ፣ ነጻነት ተሰምቶ እንድትንቀሳቀስ የሚያደርግህ አካል ነው።
በምርመራ ሂደት የምጠቀማቸው እስካሁን ድረስ በተለይ ያው ይሄ ቤት ምናልባት እኛም በዚህ ሂደት ውስጥ ማዕከላዊ ያሳለፍንበት 4 ዓመት ምናምን እስር ቤት ያሳለፍንበት ሂደት ነበር። ምርመራ ሂደቱ ያኔ ምንድን ነበር? አብዛኛው ነገር ቴክኖሎጂን ከመጠቀምና መረጃን በራሱ ከማሰባሰብ የበለጠ ኢሰብአዊ የሆኑ ድርጊቶችን በመፈጸም ከሰዎች extract የማድረግና ሰዎች painful በሆነ መልኩ ውሸት የሆነን ነገር እንዲናገሩ የሚደረግበት ሂደት ነው የነበረው። አሁን ግን እያየን ያለነውና በለውጥ ሂደት ውስጥ ያለ መሆኑ እንዳለ ሆኖ ያንን ነገር የሚቀርፍ የፖሊስና ማህበረሰብን ፌዴራል ፖሊስ ያው እንደ አንድ የፖሊስ አካል ተቀራርቦ በኃላፊነት ስራውን በአግባቡ እውቀትን ቴክኖሎጂን መሰረት አድርጎ ስራውን ለመስራት እየተጋ ያለ መሆኑን በደንብ ለማስተዋል ችያለሁ።